بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. طيب ትላንት ካቆምንበት እንጀምራለን። ትላንት እያየን የነበረው ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ በቁርአን ውስጥ የአላህን ስብሓነሁ ወተዓላ ስሞች አስመልክቶ ለሱ የማይገቡ የሆኑ ባህሪያቶችን ውድቅ ያደረገባቸውና ለሱ ደግሞ የተገቡ የሆኑ ሉዓላዊነትን የተሞሉ የሆኑ ባህሪያቶችን የሚያረጋግጥባቸው ነፊና ኢስባት የያዙ አንቀጾችን በጋራ አንድ ላይ ሰብስቦ የሚያመጣባቸው አንቀጾችን ነበር ማየት የጀመረው ሸይኹል ኢስላም። ትላንት ያየነው ሱረቱል ኢኽላስን ነበር። ዛሬ ደግሞ አየት አልኩርሲ እናያለን። ምን ይላል ሸይኹል ኢስላም ኢብኑ ተይሚያ? ወማ ወሰፈ ቢሂ ነፍሰሁ في أعظم آية في كتابه حيث يقول: الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم. ولهذا كان من قرأ هذه الآية في ليلة لم يزل عليه من الله حافظ ولا يقربه شيطان حتى يصبح. من إلى شيخ الإسلام ابن تيمية رحمة الله عليه الله سبحانه وتعالى راسون የገለጸበትን ትልቁን አንቀጽ ይልና الله لا إله إلا هو الحي القيوم። አላህ ባለፈው እንዳልነው የፍጥረት ዓለሙ ፈጣሪ የሆነው አምላክ መጠሪያ ነው። ዓለሙን አለል ባሪ ወይ ደግሞ ዓለሙን አላ አዛቲ አልሙቀደሳ ይሉታል። አላህ የምንለው የፍጥረት ዓለሙን ጌታ የምንጠራበት የእሱ መጠሪያ የሆነ ስሙ መሆኑን ነው። ሌሎች አጠቃላይ ስሞች ሁሉ ወደዚህ ስም ነው የሚመለሰው፣ አላህ ወደሚለው ይመለሳሉ ማለት ነው። አርረህማን ስንል አላህን ማለታችን ነው። አርረሂም፣ አልዓዚዝ፣ አልጀባር ወማ አሽባህ ዛሊክ። እነዚህና የመሳሰሉ ሌሎችም አጠቃላይ ስሞች ወዴት ነው የሚመለሱት ካልን ወደ አላህ ወደሚለው ስም ነው የሚመለሱት። አላህ ማለት የፍጥረት ዓለሙ ፈጣሪ የሆነው ጌታ ማለት ነው። ላ ኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ አምላክ የሌለ የሆነው ማለት ነው። አልሐዩ ሕያው የሆነው፣ አልቀዩሙ በራሱ ያለና ለሌላው መኖር ምክንያት የሆነ ለሌላው ህይወት የሰጠው ማለት ነው። ላ ተእኹዙሁ ሲነቱን ማንገላጀት የማይዘው የሆነው፣ ወላ ነውሙን እንቅልፍም፣ ለሁ ለእርሱ ነው ማ ፊ ሰማዋት ወማ ፊል አርድ በሰማያትም ውስጥ ያሉ በምድርም ውስጥ ያሉ በአጠቃላይ የእሱ ሙልኮች ናቸው። መን ዘ ለዚ ማን ነው ያ የሽፈዑ ዒንደሁ እሱ ዘንዳ የሚያማልደው ኢላ ቢኢዝኒህ በእሱ ፍቃድ ቢሆን እንጂ። ያዕለሙ ያውቃል ማ በይነ አይዲህም ከፊት ለፊታቸው ያለው ወማ ኸልፈሁም ከኋላቸውም ያለውን፣ ወላ ዩሒጡነ ቢሸይእን ሚን ዕልሚሂ ከእሱ እውቀት በምንም አያካብቡም ኢላ ቢማ ሻ አላህ በሻው ቢሆን እንጂ አላህ እንዲያውቁት በፈቀደው እንጂ ማለት ነው። ወሲዐ ኩርሲይሁ የአላህ ኩርስዩ ሰፍተዋል፣ አሰማዋት ወልአርض ሰማያትንና ምድርን፣ ወላ የኡዱሁ ሕፍዙሁማ ሰማያትንና ምድርን መጠበቅ አያቅተውም አይከብደውም። ወሁወ አልዓልዩ አልዓዚም እሱ አላህ ከፍ ያለና የላቀ የሆነው ጌታ ነው። ከዚያ ምን ይላል ሸይኹል ኢስላም? ወሊሃዛ ለዚህማ ሲባል ከነ መን ቀርአ ሀዚሂ አልአየተ ይህንን አንቀጽ የቀራ ሰው ፊ ለይለቲን በአንድ ምሽት ውስጥ ለም የዘል ዐለይሂ አይወገድም በእሱ ላይ ሚነላሂ ከአላህ የሆነ ሐፊዝ ጠባቂ፣ ወላ የቅረቡሁ አይጠጋውም ሸይጣኑን ሸይጣን አይጠጋውም ሐታ ዩስቢሐ እስኪያነጋ ድረስ።
ሸኽ ምን ይላሉ? በታች ሸርሓቸው ላይ ሸኽ ፈውዛን ማለት ነው። ይህ የቁርአን አንቀጽ በጣም ትልቅ የሆነ የቁርአን አንቀጽ ነው። በውስጡ በጣም ብዙ ማዕድን የሆኑ ነገሮችን የያዘ ነው። መጀመሪያ ተውሂድ አልኡሉሂያን ነው የሚያረጋግጠው አላሁ ላ ኢላሃ ኢላሁ ስንል ማለት ነው። ከዚያ በኋላ ዝርዝር የሆኑ የእሱ ባህሪያቶችን የሚያሰብቱ ስሞችን እናገኛለን። ለሱ የማይገቡ የሆኑም ደግሞ ባህሪያቶች ተቃራኒያቸው በምናጸድቅበት ሁኔታ ከእርሱ ላይ ውድቅ የሚያደርጉ አንቀጾችም አሉበት። ወማ ወሰፈ ቢሂ ነፍሰሁ ፊ አዕዘሚ አየቲን ፊ ኪታቢህ፣ በመጽሐፍ ውስጥ በቁርአን ውስጥ በትልቅ አንቀጽ ራሱን የገለጸበትን አይ ምን አሉ ሼኹ? ደኸለ ፊ الجملة السابقة ما وصف الله به نفسه الكريمة፣ የተቀደሰች የሆነችውን ነፍሱን አላህ ራሱ የገለጸበት ባለፉት አረፍተ ነገሮች አሉ። في أعظم آية፣ አያ ማለት ትልቁ አንቀጽ ማለት ነው። أعظم آية ማለት ትልቁ አንቀጽ ነው። والآية في اللغة العلامة፣ አያ ማለት በቋንቋ ደረጃ በአረብኛ ቋንቋ ምልክት ማለት ነው። በዚህ በቁርአን ደግሞ አያ የምንለው አንቀጾቹ ማለት ነው። ምዕራፍ ውስጥ የተካተቱ አንቀጾች። ወልሙራዱ ቢሃ ሁና እዚህ ጋር የተፈለገበት አያ የተባለው ጣኢፈቱ ሚን ከሊማት الቁርአን በቁርአን ውስጥ ካሉ ቃላቶች ውስጥ ተመርጠው የተሰበሰቡበት የሆነ ሙተመይዛ አን ገይሪሃ ከሌሎች ቃላቶች የተለዩ የሆኑ ማለት ነው። ቢፋሲለቲን፣ በፋሲላ ማለት ከአንዱ አንድ አንቀጽ አለ። ለምሳሌ ቁርአን ይሄኛው ምዕራፍ ይሄን ያህል አንቀጽ እንለዋለን። በየአንዳንዱ አንቀጽ ውስጥ ምን አለ? ፋሲላ አለ፣ መለያ ማለት ነው። አንቀጽ አንድ፣ አንቀጽ ሁለት፣ በሁለቱ መካከል ፋሲላ አለ። በፋሲላ ማለት በመለያ የተለዩ ተለይተው ግን የተሰበሰቡ የሆኑ ቃላቶች። وتسمى هذه الآية التي أوردها هنا آية الكرسي أو آية الكرسي ትባላለች። ሸይኹል እስላም ኢብን ተይሚያ እዚህ ጋር የአላህን ባህሪ ለመግለጽ የጠቀሰው የቁርአን አንቀጽ አየቱል ኩርሲ ይባላል። ለምንድነው? لذكر الكرسي فيها፣ ኩርሲ የሚለው ቃል በዚህ አንቀጽ ውስጥ ስለተጠቀሰ፣ በዚህ አንቀጽ ውስጥ ስለተጠቀሰ ምን ተባለች? አየቱል ኩርሲ፣ አየቱ ደይን እንላለን ለምሳሌ። طيب አየቱል ኩርሲ ለምንድነው የተባለው ከተባለ ኩርሲ የሚለው ቃል በዚህች አንቀጽ ውስጥ ብቻ ነው የተጠቀሰው፣ ቁርአን ውስጥ ሌላ ቦታ ላይ አልተጠቀሰም። ስለዚህ ምን ተባለች? አየቱል ኩርሲ ተብላ ተጠራች። ምዕራፍም ይሁን አያ የሚጠሩበት ምክንያት ማታ ሶስት ምክንያቶችን አይተናል። አብዱልዋሃብ ምንድነው ነው ያለው? መሐመድ ምንድነው ነው ያለው? አብዱሰላም ምንድነው ነው ያለው?
አንደኛ በውስጡ በተጠቀሰው የቁርአን አያ በሌላው ምናልባት ላይጠቀስ ይችላልና በሱ ሊሆን ይችላል።
አይዋ አንድ አህሰንት።
በማዕናው
ሁለተኛ
ትርጉሙ ማለት ነው። ትርጉሙ
እሺ ውስጡ በያዘው መልእክት ሁለት። ሶስተኛ መዋጮ ማን ነው የሚያደርገው? አንድ ምዕራፍ ወይም አንቀጽ የሚጠራበት ምክንያት ሶስት ነገሮችን ጠቅሰናል። ሁለቱን አብዱሰላም ነግሮናል። አንድ ይቀራል። አይዋ ኻሊድ አይ አህሰንት። በውስጡ በተጠቀሰው ታሪክ ወይም ቀሰስ ማለት ነው። በእነዚህ በሶስቱ ነገሮች በአንደኛው አንድ ምዕራፍ ወይም አንቀጽ ሊጠራ ይችላል። ስለዚህ አሁን አየቱል ኩርሲ የተባለው ለምንድን ነው አሉ ሸኽ ፈውዛን? ኩርሲ የሚለው ቃል በዚህ አንቀጽ ውስጥ ስለተጠቀሰ ነው አሉ። والدليل على أنها أعظم آية في القرآن ከቁርአን ውስጥ ትልቁ አንቀጽ መሆኑ ማስረጃችን ምንድነው? ما ثبت في الحديث الصحيح الذي رواه مسلم عن أبي بن كعب رضي الله عنه። ኡበይ ብን ከዓብ ባወሩት ሐዲስ ቡኻሪ በዘገበው ሙስሊም ኢማም ሙስሊም በዘገቡት ማለት ነው።
أن النبي صلى الله عليه وسلم የአላህ መልእክተኛ سأله ማን ኡበይ እብን ከዕብን ነብዩ ጠየቁት። أي آية في كتاب الله أعظم በቁርአን ውስጥ የትኛው አንቀጽ ነው ትልቁ ብለው ጠየቁት። ምን አለ? قال الله ورسوله أعلم አላህና መልእክተኛው ናቸው የሚያውቁት እኔ አላቅም አለ ኡበይ እብኑ ከዕብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲጠይቁት ማለት ነው። ፈረደደሃ ሚራረን ደጋግሞ ጠየቁት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ثم قال أبي ኡበይ መልስ ሲሰጥ ምን አለ? አየቱል ኩርሲይ አየቱል ኩርሲይ ነው ብሎ መለሰላቸው። فقال النبي صلى الله عليه وسلم ليهنئك العلم أبا المنذر እውቀቱ ይሄ ነገር ላንተ የሚያስደስት ይሁንልህ እንደማለት ነው። አንተ አቡ ሙንዚር ኩንያው ነው የኡበይ ማለት ነው። ምን አሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ሊየህኒአከ አልዕልሙ አበል ሙንዚር አሉት። ይሄ እውቀት ከቁርአን ውስጥ ትልቁ አንቀጽ አየተል ኩርሲ መሆኑ ማወቁ ምን አሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? እውቀት ነው አሉት። ስለዚህ ይሄ እውቀት ላንተ የሚያስደስት ይሁንልህ። ወሰበቡ ከውኒሃ አዕዘመ አየቲን لما اشتملت عليه من إثبات أسماء الله وصفاته وتنزيهه عما لا يليق به። ትልቁ አንቀጽ የሆነበት ምክንያት በቁርአን ውስጥ لما اشتملت عليه በውስጡ አጠቃላ ለያዘችው من إثبات أسماء الله وصفاته የአላህ ስምና ባህሪያቶች ወተንዚሁሁ ማጥራቷ አማ ላ የሊቁ ብሂ ለአላህ የማይገቡ ነገሮችን ጉለት ወይም ነውር ያለባቸው ነገሮችን ከአላህ ላይ ማራቋና እንዲሁም ደግሞ የአላህን ስምና ባህሪያቶች የያዘች ስለሆነች ነው ቁርአን ውስጥ ትልቁ አንቀጽ የሆነችበት ምክንያት። ፈቀውሉሁ ተዓላ አላሁ ላ ኢላሃ ኢላሁ ማለቱ ላ ማዕቡደ ቢሐቅን ኢላሁ ከእርሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ይህ ተውሂድ አልኡሉሂያ ይሉታል። አላህን ስብሓነሁ ወተዓላ በአምልኮት ብቸኛ ማድረግ ማለት ነው። እሱን መነጠል። ይህ አጠቃላይ ነቢያቶች አላህ የላከበት ወርቃማ የሆነ መልእክት ነው። አላህን በአምልኮት ዘርፎች በአጠቃላይ መነጠል ማለት ነው። እሱን ብቸኛ ማድረግ። ምናልባትም ዛሬ እኛ በቀን በጣም ብዙ ጊዜ ጠዋትና ማታ ላኢላሃ ኢለላህ እንላለን። አባቶቻችን ምናልባት ከመግሪብ እስከ ኢሻ ድረስ መስጊድ ውስጥ ቁጭ ብለው ተስቢህ ይዘው ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ። ጠዋት ከፈጅር በኋላ መስጊድ ውስጥ ቁጭ ብለው ላኢላሃ ኢለላህ ላኢላሃ ኢለላህ ወይ 100 ጊዜ ወይ ከዛም በላይ ይላሉ። ነገር ግን ከዚያ ከመስጊድ ከወጡ በኋላ የዚችን ንግግር መድሉል ወይ ደግሞ በውስጡ የያዘችውን መልእክት ነፍ ያደርጋሉ፣ ውድቅ ያደርጉታል። ምን ካለመሆኑ ካለመገንዘባቸው የተነሳ ማለት ነው። ወኢላ ይህ ንግግር ማለት አላህ Subhanahu Wa Ta'ala አጠቃላይ ነቢያቶች የላከበት በእሷ ምክንያት ሰዎች የጀነትና የጀሃነም የተደረጉበት፣ በእሷ ምክንያት ሰይፍ የታዘዘበት፣ በእሷ ምክንያት ሰዎች በጎራ የተለዩበት ኢዘን ትልቅ የሆነ ቃል ነው ማለት ነው። አላሁ ላ ኢላሃ ኢላሁ ማለት አይ ላ ማዕቡደ ቢሐቅን ኢላሁ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። አንድ ሰው የሁለቱ ሀገር ስኬቱ የሚረጋገጥበት ቃል ይሄ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን ካነ አኺሩ ከላሚሂ ላ ኢላሃ ኢላላህ ማዛ ደኸለ አልጀና፣ የመጨረሻው ንግግሩ ላ ኢላሃ ኢላላህ የሆነ ሰው ጀነት ገባ አሉ የአላህ መልእክተኛ። ይህ ንግግር መጨረሻ ላይ አንድ ሰው ዱንያ ለቆ ሲሄድ አይመጣለትም በቀላሉ ማለት ነው። ወይ እከሌ ልጅ ስለሆነ አይደለም የሚመጣው። በምን ዱንያ ላይ እችን ንግግር ተረተህ እሷ ሙቅተዳ ያደረገችውን ያስፈረደችውን ነገር ስትሰራ ብቻና ብቻ ለእሷ በምትከፍለው ዋጋ ልክ መጨረሻ ላይ ዋጋ ይከፈልሃል አንተ ማለት ነው። የመጀመሪያው ከዱንያ ወደ አኺራ በምትሄድበት ጊዜ የሚከፈልህ ዋጋ ምንድነው? ታእሚን ይባላል። ይሄ ታእሚን ወይም ደግሞ ምንድነው የምትሉት ደማን ወይ ደግሞ የዋስትና ቢጣቃ ይሰጥሃል ማለት ነው። መላእክቶች ወደ አንተ ሩህ በሚወጣበት ጊዜ መጥተው ያበስሩሃል። ቡሽራ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة عند الاحتضار تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة። ለማን? لأهل لا إله إلا الله። لا إله إلا الله ሰዎች በዱንያም ላይ እኛ የእናንተ ምኖች ነበርን፣ ወዳጆች ነበርን። አሁንም አኼራም ላይ ደግሞ የእናንተ ወዳጆች ነን ይሏቸዋል። ስለዚህ ይሄ ላኢላሃ ኢለላህ የሚለው ንግግር ዝም ብሎ በምላስ ብቻ የሚባል ሳይሆን ዋጋ የሚከፈልበት የዋጋው የተከፈለው ዋጋ ውጤት የሚቀበሉበት የሆነ ትልቅ ዋጋ ነው። የመጀመሪያው የዚህ አንቀጽ መግቢያ ይህ ተውሂድ አልኡሉሂያ ነው። ያኒ ላ ማዕቡደ ቢሐቅን ኢላ ሁ ወማ ሲዋሁ ከአላህ ውጭ ያሉትስ ፈዒባደቱሁ ሚን አብጠል ልባጢል ውድቅ ነው። ምንም ማንም ይሁን ማን የምታመልከው ነገር ከአላህ ውጪ ድረስልኝ የምትለው፣ የምትለማመነው፣ የምትዋደቅለት፣ የምትተናነስለት፣ ዋጋ የምትከፍልለት፣ ነዝር የምትሰጥለት፣ ስለት ብለህ ማለት ነው የምታጎበድድለት ነገር በሙሉ ባጢል ነው። የትም አያደርስም። ባጢል እዚሁ ዱንያ ላይ ጥለኸው የምትሄደው ነገር ነው። ቀብር ውስጥ በጨርቅ ተጠቅልለህ ስትወረወር እዚሁ ዱንያ ላይ ጥለኸው የምትሄደው ነገር ነው። ካንተ ጋር የሚሄድልህ ላኢላሃ ኢለላህ ብቻና ብቻ ነው። طيب الحي الدائم الباقي ማለት ነው። ሕያው የሆነ አምላክ ሁሉ ሲጠፋ የሚቀር የሆነ አምላክ ማለት ነው። አልሐይ ማለት الدائم الباقي الذي له كمال الحياة ሕያውነቱ ሙሉ የሆነ ማለት ነው። ለሌላውም ህይወት የሚሰጥ፣ ለሌላውም ህይወት የሚሰጥ። ስሞች የአላህ ስሞች በውስጣቸው ባህሪ አላቸው። የትኛውም የአላህ ስም በውስጡ ባህሪ አለው። ሁሉም የአላህ ስሞች አላህን ነው የሚያመለክቱት፣ ቅድም እንዳልነው ማለት ነው። አላህ ወደሚለው ዓለም ነው የሚመለሱት ወደዚያ። ስለዚህ ምን ይላሉ ዑለማዎች? አልአስማኡ ቢዕቲባር ዲላለቲሃ አለ ዛት ሙተራዲፈቱን ይላሉ። ስሞች የአላህ ስሞች 99 ስሞች አሉ አይደል እንዴ? እነዛ 99 ስሞች አላህን ከማመልከታቸው አንጻር አንድ ናቸው ይላሉ። አልአስማኡ ቢዕቲባር ዲላለቲሃ ማዛ ሙተራዲፋ አንድ አይነት ናቸው፣ ተመሳሳዮች ናቸው ማለት ነው። ቢዕቲባር ዲላለቲሃ አለ ሲፈቲ ሙተባይነቱን ግልጽ አለ። ቢዕቲባር ዲላለቲሃ አለ ሲፋ ምን ማለት ነው? በውስጡ የያዙት መልእክት በውስጡ የያዙትን መልእክት ስናይ ግን የተለያዩ ናቸው። አልረህማን ሌላ፣ አልኻሊቅ ሌላ አይደል እንዴ? አልጀባር ሌላ፣ አልቀሃር ሌላ፣ አልሐይ ሌላ፣ አልአዚዝ ሌላ። በውስጡ የያዘው መልእክትን ስንመለከት ስሞች የተለያዩ ናቸው። አላህን ከማመልከታቸው አንጻር ካየናቸው ግን ምንድን ናቸው ብለናል? الأسماء باعتبار دلالتها على الذات አንድ ናቸው። أحسنت። وباعتبار دلالتها على الصفة يا محمد، وباعتبار دلالتها على الصفة عبد الصمد أحسنت። ايش متباينة متباينة የተለያዩ ናቸው። አንድ ቀርቶሃል። በኹጥባ ዱላ ነው ጭንቅላት የምትባለው። انتبه. نعم طيب إذن ምን አለን? الحي أي الدائم الباقي ሕያው የሆነ ማለት ነው። الذي له كمال الحياة ሙሉ ሕያውነት፣ የአላህ ሕያውነት ሙሉ ነው ስንል ምን ማለታችን ነው? ምን ማለታችን ነው? አይ ላ የስቢቁሁ አልአደም አለመኖር ያልቀደመው የሆነ ማለት ነው። ሐያቱል ከማል በምንልበት ጊዜ ሙሉ የሆነ ሕያውነት በምንልበት ጊዜ አለመኖር ያልቀደመው ወላ የልሐቅሁ ማዛ አልፈና መጥፋት የማይከተል ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላል። ሁሉ ነገር ይጠፋል። ማን ነው የሚቀረው? አላህ። ሁሉ ነገር ካልነበረበት ነው የተገኘው። አላህስ አስገኝ የሆነ ጌታ ነው። ግልጽ አለ። ስለዚህ ያኒ ከማል አልሐያት ከአላህ ውጭ ያሉ ሐያቶች በሙሉ ናቂሶች ናቸው። ለምን? ካልነበሩበት ነው የተገኙት፣ ይጠፋሉ። አላህ ግን ሕያውነቱ ሙሉ ነው ስንል ከዚህ አንጻር ነው። ግልጽ አለ። ናም طيب إذن الذي له كمال الحياة والذي لا سبيل للفناء عليه የማይጠፋ የሆነ ማለት ነው። لا يسبقه العدم ولا يلحقه ايش الفناء መጥፋት የማይከተለው አለመኖርም ያልቀደመው የሆነ ሙሉነት ነው የሱ ሕያውነት ስንል ማለት ነው። ለሌሎችም ህይወት ሰጪ የሆነ ጌታ ነው። የህይወት ምንድነው መገኛ ነው አላህ ራሱ። ለሌሎች መገኘት ሌሎችን ያስገኘው እሱ ነው።
طيب القيوم أي القائم بنفسه المقيم لغيره። አላህ سبحانه وتعالى ራሱን ችሎ የቆመና ሌላውንም እንዲቆም ያደረገ፣ ራሱ ቅድም እንዳልነው ማለት ነው፣ ህያው ሆኖ ሌሎችን ህያው እንዲሆኑ ያደረገ፣ ለሌላውም ህይወት የሰጠ ማለት ነው። አልቀዩም ስንል አልሐዩ አልቀዩም እነዚህ ሙተላዚም ናቸው ሁለቱ ስሞች ማለት ነው። ግልጽ አለ። አላህ Subhanahu Wa Ta'ala ህያው ነው፣ ለሌሎችም ህይወት የሚሰጠው እሱ ነው። አይ በሌላ አባባል ደግሞ ሁሉ ወደሱ የሚፈልግ አላህ ከማንም የማይፈልግ የሆነ ጌታ ማለት ነው። ቀዩም ስንል واضح القيوم نعم هو الاسم الأعظم الذي إذا دعي الله به أجاب። ይሄ አንዳንድ ዑለማዎች ምን አሉ? الاسم الأعظم ማለት الله لا إله إلا هو الحي القيوم የሚለው ነው አሉ። በሱ ከተለመነ የሚሰጥበት የሆነው ትልቁ ስም ነው ማለት እሱ ነው አሉ። ሸኽ ፈውዛን እዚህ ላይ ምን አሉ? هو الاسم الأعظم الذي إذا دعي الله به أجاب ማለት እሳቸው كأن الشيخ يجزم على أن هذه الآية أو هذا الاسم هو الاسم الأعظم የሚለውን ጀዝም ያደርጋሉ። ሸይኹል ኢስላም ማን ነው? ሸኽ ፈውዛን ማለት ነው ረሕመቱላሂ ዐለይሂ ሐፊዘሁላህ አፍወን። ነገር ግን ሌሎች ዑለማዎች ይሄ አንዳንድ ዑለማዎች እስሙል አዕዘም ነው ይላሉ ነው የሚሉት። ወኢዛ ሱኢለ ቢሂ አዕጣ አላህ Subhanahu Wa Ta'ala ከተጠየቀበት የሚሰጠው ስሙ ነው አሉ። ሊደላለቲ አልሐይ ዐለ ሲፋቲ አዛቲያ አልሐይ የሚለው ሲፈተ ዛትን ያመላክታል። ሲፈተ ዛት ማለት ሲፋዎች በሁለት እንከፍላቸዋለን። መጀመሪያ ሲፋ ثቡትያና ሲፋ ሰልብያ ይባላሉ። ሲፋ ثቡትያ የምንለው ለአላህ Subhanahu Wa Ta'ala የምናረጋግጥለት ሙሉ የሆኑ ባህሪያቶች በውስጡ የያዘው ማለታችን ነው። ሲፋ ثቡትያ እንለዋለን። ሲፋ ሰልብያ ደግሞ የምንለው ነውርና ጉለት ያለባቸው ዛሂራቸው ከአላህ ላይ ውድቅ የምናደርገው ማለት ነው። ባለፈው እንደተነጋገርነው ሲፋ ሰልብያ ወይም ደግሞ አሲፋ አልመንፊያ በውስጡ ኢስባት አለበት ብለናል። እንዴት ነው በውስጡ ኢስባት አለበት ያልነው? የዛ ነፍ ያደረግነውን ስም ተቃራኒ በዚያኑ አጋጣሚ ለአላህ እናረጋግጣለን። ለምንድን ነው ከሱ ላይ ነፍ የምናደርገው? የዚያ ተቃራኒ የሆነው ባህሪ ለአላህ ስለምናጸድቅ ነው እንጂ ያኔ ነፍይ ማህድ አይደለም ነው። ስለዚህ ሲፋ ሱቡትያና ሲፋ ሰልብያ ይባላሉ። በሁለት እንከፍላቸዋለን የአላህ ባህሪያቶች። ሲፋ ሱቡትያ ደግሞ በሁለት እንከፍላቸዋለን። ሲፋ ሱቡትያ በስንት ይከፈላል ብለናል? በሁለት ይከፈላል። ምን ምን ይባላሉ? ሲፋ ዛትያና ሲፋ ፊዕልያ ተብሎ በሁለት ይከፈላሉ። ሲፋ ዛትያ ማለት التي لا تنفك عن الله بحال من الأحوال ከአላህ ምንም ምን የማይወገዱ ማለት ነው። ሲፋ ዛትያ ወይም ደግሞ ሲፋ ኸበርያ እንላቸዋለን። ሲፋ ፊዕልያው ራሱ ሲፋ ፊዕልያ የምንለው ራሱ ምን ይሆናል? በሁለት ይከፈላል። በሁለት መልኩ እናየዋለን። ሲፋ ፊዕልያ ራሱ ሲፋ ፊዕልያ ማለት አላህ Subhanahu Wa Ta'ala በፈለገ ጊዜ የሚሰራው ባልፈለገ ጊዜ የሚተወው የሆነው የሚተውበት ባህሪው ነው። ይሄ ለምሳሌ ሲፈተል ኸልቅን ብናይ አላህ Subhanahu Wa Ta'ala ሲፈልግ ይፈጥራል፣ ሳይፈልግ ደግሞ አይፈጥርም። ሲፈተል ከላምን ብንመለከት አላህ Subhanahu Wa Ta'ala በዘቡር ተናግሯል፣ በተውራት ተናግሯል። በመካከላቸው ምን አለ? በመካከሉ ምን አለ? በዘቡርና በተውራት መካከል ምን አለ? ክፍተት አለ የለም? አለ። በተውራትና በእንጂል መካከል ወከዛሊከ በእንጂልና በቁርአን መካከል ኢዘን ምን እንለዋለን? ይሄ ሲፋ ፊዕልያ ይባላል። አላህ በፈለገው ጊዜ የሚሰራበት ባህሪው ማለት ነው። ይሄ ሲፋ ፊዕልያ ራሱ በሁለት መልኩ ነው የምናየው። باعتبار كونه متصفا به صفة ذاتية አላህ Subhanahu Wa Ta'ala በዘቡር ሲናገር አይደለም ሲፈተል ከላምን የተላበሰው። ግልጽ ነው አለ። አላህ ተውራት ሲናገር አይደለም፣ በእንጂል ወይ በቁርአን ሲናገር አይደለም። باعتبار دلالتها أنه متكلم ذاتية ግልጽ አለ። ከዚህ አንፃር አላህ Subhanahu Wa Ta'ala አዘለን ዳውድን ሲያናግር አይደለም ተናጋሪ የሆነው ማለት ነው። አዘለን ሙተከሊም ነው አላህ Subhanahu Wa Ta'ala። باعتبار كونه متكلما ምንድነው? ሲፋ ዛትያ ይሆናል። وباعتبار تجدده ነገር ግን መናገር እንደየአስፈላጊነቱ ከሚናገርበት አንጻር ስናየው ምን እንለዋለን? ሲፋ ፊዕልያ እንለዋለን። ሁሉም ማለት ነው። باعتبار كونه خالقا صفة ذاتية። ነገር ግን ሲፈልግ ከመፍጠሩና ሲፈልግ ደግሞ ካለመፍጠሩ باعتبار تجدده أو باعتبار آحاد الكلام أو آحاد الخلق ከዚህ አንጻር ስናየው ሲፋ ፊዕልያ እንለዋለን ማለት ነው። واضح ህያው የሆነ አምላክ ነው ማለታችን ይበቃናል። ሐዩል ቀዩም ስንል ቀዩም አላህ Subhanahu Wa Ta'ala ለሌላውም እንዲኖር ያደረገና ራሱ የሚኖር የሆነ አምላክ ነው። ሁሉም ሲጠፋ የማይጠፋ አምላክ ነው። ይህን ማወቃችን በቂ ነው ማለት ነው። ሌሎች ኪታብ ለሚያዩት ነው ሲፋ ዛትያ ምናምን ብለን ያወራ ነው ማለት ነው። አትጨነቁ። ወደላለቱ القيوم على الصفات الفعلية ቅድም እንዳልነው والصفات كلها ترجع إلى هذين الاسمين الكريمين العظيمين ولكمال قيوميته يعني فالصفات كلها እነዚህ ሁለት يعني ሁሉም ባህሪያቶች ترجع إلى هذين الاسمين الكريمين ወደ እነዚህ ሁለቱ ስሞች ይመለሳሉ። አልሐዩ አልቀዩም ወደሚሉት ሁሉም ሲፋዎች ወደ እነዚህ ይመለሳሉ አሉን ሼኹ ማለት ነው። አልከሪመይን አልዓዚመይን የተላቁና ትልቅ يعني የተከበሩና ትልቅ የሆኑ ባህሪያቶች ወሊከማሊ ቀዩምየቲሂ አላህ በመፍጠሩ ለሌላው ህይወት በመስጠቱና ራሱን ችሎ በመቆሙ ሙሉ ከመሆኑ ስለሆነ ነው አሉ። ላ ተእኹዙሁ ሲነቱን ወላ ነውም አላህ ማንገላጀትም ሆነ እንቅልፍም አይዘውም አሉ። አሲነቱ النعاس ማንገላጀት ማለት ነው። وهو نوم خفيف يكون في العين فقط። ሲና የምንለው ማንገላጀት የምንለው ቀለል ያለ እንቅልፍ ነው። በአይን ላይ ብቻ ነው የሚሆነው። በአይን ላይ ብቻ ምን ማለት ነው? ቀልብህ ምን አይሆንም፣ አይተኛም ማለት ነው። أما النوم أخو الموت ይባላል። وهو يكون في العين والقلب። ግልጽ ነው አይደለ? አይዋ ኢዘን نعاس السنة ምንድነው ብለናል? نعاس ማለት ምንድነው ብለናል? ማንገላጀት። طيب ቀለል ያለ እንቅልፍ ነው፣ በአይን ላይ ብቻ ነው የሚሆነው። والنوم أقوى من السنة እንቅልፍ ግን ጠንካራ ነው፣ ማንገላጀት አነስተኛ ነው ማለት ነው። طيب እንቅልፍስ ኃይለኛ ነው። وهو أخو الموت ويكون في القلب የሞት ታናሽ ወንድም ነው ወይ ደግሞ የሞት ወንድም ነው፣ በልብም ጭምር ነው የሚሆነው ማለት ነው። ያዳፋሃል፣ በተቀመጥክበት አንገትን ወስዶ ከምናምን ጋር በቴስታ ምናምን ህፃን ያደርግሃል ማለት ነው። لا حول ولا قوة إلا بالله። إذن هو يكون في العين وفي أيضا إيش القلب፣ በቀልብም በአይንም ይሆናል አሉ። له ما في السماوات وما في الأرض ملكا በሰማይም ውስጥ ያለ በምድርም ውስጥ ያለ በሙሉ የአላህ ንብረት ነው። طيب የሱ ነው። ምንም ما في شيء ምንም ቅንጣት ታክል ነገር ለማንም ስልጣን አልተሰጠም። ለአውታድ አልተሰጠም፣ ለቁጥብ አልተሰጠም፣ ለምናምኖች አልተሰጠም፣ ለምናምኖች አልተሰጠም፣ ለምናምኖች ለምንም ለማንም ምንም መብት አልተሰጠም። የአላህ ነው። በሰማይም በምድርም ያለ ስልጣን በሙሉ ያለ ነገር በሙሉ የአላህ ንብረት ነው። አላህ ነው ተሰሩፍ የሚያደርግበት፣ እሱ ነው የሚያዝበት፣ በእሱ አምር ነው ምን የሚሆነው የሚከወነው ሁሉ ነገር ማለት ነው የሚፈጸመው። ሙልከን ወኸልቀን ወዓቢደን ነዓም የፈጠረውም እሱ ነው የእሱ ነው። ወዓቢደን ደግሞ ሁሉም የእሱ ባሪያ ነው። ፈሁወ የምሊኩ الዓለም الኡልውየ ወሱፍሊ የላይኛውንም ፍጥረት የታችኛውንም ፍጥረት በሙሉ በእሱ ስር ነው የእሱ ነው ማለት ነው። መን ذا الذي አይ ላ አሐድ ማለት ነው። ማንም የለም። ማን ነው? ነፊ ነው ብለናል። ያኒ ሸርጥ በምንድን ነው የሚመጣው? በነፊ ነው ብዙ ጊዜ ማለት ነው። በውስጡ ያለው መድሙኑ መንፊ የሆነ ነው የሚመጣው። መን ذا الذي ማን ነው ያ ማለት ማንም የለም እንደማለት ነው። ማንም የለም። طيب يشفع عنده እሱ ዘንዳ የሚያማልድ الشفاعة مشتقة من الشفع وهو ضد الوتر ሁለት ጥንድ ከማለት ነው። ጥንድ طيب ጥንድ ማለት ነው። ታዲያ እንዴት ምልጃ እንዴት ነው ጥንድ የተባለው? እንዴት ሸፋዓ ተባለ? ምልጃ ነው አይደል እንዴ? ምልጃ ማለት አንተ አንድ ሰው እሱ ያቃተውን ነገር አንተ ሄደህ ልታስፈጽምለት ከሌላ አካል ጋር ምን ስታደርግ ስትደራደር ነው አይደል እንዴ? የሰውን ሀጃ ይዘህ ለሌላ ስታቀርብ ይሄ ሸፋዓ ይባላል፣ ምልጃ ማለት ነው። ለምንድን ነው ታዲያ ሸፋዓ የተባለው ከተባለ ምን አለን? ፈከአነ አሻፊዓ ይሄ አማላጅ የሚሆነው ሰው ضم سؤاله የእሱን ጥያቄ ወደ እርሱ አቅርቦ ኢላ ሱአል ገይሪሂ የራሱ የሌላው ሰው ጥያቄ ልክ ወደ ራሱ አድርጎ ስላስጠጋው ማለት ነው። ምን አንተ የሌላ ሰው ሀጃ የራስህ ሀጃ አድርገህ ይዘህ ስትሄድ ምን ሆነ? ሁለት ሆንክ ማለት ነው። ሁለት ሆንክ። طيب ወይ ደግሞ ያ ሰው የሀጃው ባልተቤት መጀመሪያ ምን ሆኖ ነበር? ለብቻው ሲጨነቅ ነበር ነው አይደለም? የሆነ የሚያስጨንቀው ሀጃ ነበረበት። ግድ የለም ይሄንን ሀጃ እኔ እፈታልሃለሁ። طيب ሀጃው ካለበት ቦታ ሄጄ እኔ እንዲቃለልልህ አደርጋለሁ ብሎ ሲመጣልህ ምን ሆንክ ማለት ነው? ሁለት ሆንክ። መጀመሪያ ብቻህን ነበር ስትሰቃይ የነበረው፣ ስትንገዳገድ የነበረው፣ ሌላ የሚያቃልልልህ መጣ ማለት ነው። طيب ይሄ ፍጡር ጋር ነው። ፍጡር ጋር አማላጅ ለመሆን ኢብትዳአን ፍቃድ አያስፈልግም። እምቢና እሽታ ሊኖር ይችላል። ከእናንተ ውስጥ አንድ ሰው ሂዱና ባህሩን ጠይቁልኝ ቢላችሁ ቀጥታ መጥታችሁ ነው የምትጠይቁኝ አይደል እንዴ? አይደለ? ልጠይቅህ ወይስ አልጠይቅህ ብላችሁ ከእኔ ፍቃድ አትወስዱ። ግልጽ አለ? ትጠይቃለህ። እንደዚህ ምን ይመስልሃል? ለዚህ ለዚህ ሀጃ ነው የመጣሁት ብላችሁ ትነግሩኛላችሁ። ከተቀበልኳችሁ ተቀበልኳችሁ፣ ካልተቀበልኳችሁስ አልተቀበልኳችሁም። አይዋ ሰው ጋር ኢብትዳአን ኢዝን አያስፈልግም። አላህ ጋርስ አይቻልም። ሀጃ ይዘህ ሄደህ ቀጥታ እንደዚህ ነው ብለህ መንገር የለም። አላህ ሲፈቅድልህ ነው ሄደህ ምን የምታደርገው የምታቀርበው ማለት ነው። ግልጽ አለ? አላህ ሲፈቅድልህ። ኢዘን መን ዘ الذي يشفع عنده እሱ ዘንድ ለመሆኑ ማን ነው የሚያማልደው? ማንም የሚያማልድ የለም ኢላ ቢኢዝኒሂ በሱ ፍቃድ ቢሆን እንጂ። ናም ፈሰየረሁ ሸፍዓን ባዕደ አን ካነ ዊትረን ያ ሰው አንድ ከነበረ በኋላ ሁለት ስላደረገው ነው ሸፋዓ የተባለው አለ። ወሸፋዓቱ ሱአሉ الخير للغير ማለት ነው። መልካምን ነገር ለሌላ መጠየቅ ምልጃ ይባላል ወይም ሸፋዓ ይባላል። بمعنى أن يسأل المؤمن ربه أن يغفر الذنوب وجرائم بعض المؤمنين። طيب ይሄኛው ከአላህ አንፃር ማለት ነው። አንድ ሙእሚን የሆነ ሰው አላህ Subhanahu Wa Ta'ala የሌላውን ሙእሚን ወንጀሉን እንዲምረው አውፍ እንዲለውና ምህረት እንዲሰጠው መጠየቁ ሸፋዓ ይባላል። ይሄ መቼ ነው የሚሆነው? አላህ ከፈቀደ በኋላ። طيب አላህ ከፈቀደ በኋላ ነው የሚሆነው ማለት ነው። نعم لكنها ملك لله ነገር ግን ይህ የአላህ ሐቅ ነው Subhanahu فلا تكون إلا بإذنه ከሱ ፍቃድ በኋላ እንጂ አይሆንም። بأمره በአላህ ትእዛዝ وذلك لكبريائه وعظمته سبحانه وتعالى አላህ Subhanahu Wa Ta'ala የክብረት ባልተቤትና የልቅና ባልተቤት ስለሆነ لا يستطيع أحد أن يتقدم إليه بالشفاعة عنده لأحد إلا بعد أن يأذن አላህ ከፈቀደ በኋላ እንጂ የማንንም ሰው ሀጃ ይዞ አላህ ፊት መቅረብ አይቻልም። አላህ ከፈቀደ በኋላ ካልሆነ በስተቀር ማለት ነው። መቼ? አኼራ ላይ። አኼራ ላይ ነው ይሄ የሚሆነው። ግልጽ አለ? ማን ነው ታዲያ ሸፋዓ የሚጠይቀው? ሸፋዓ ላይ ሁለት ነገሮች አሉ። አንደኛ የአላህ Subhanahu Wa Ta'ala መውደድ ለማን? ምልጃ ለተጠየቀለት አካል፣ ለአማላጁ ፍቃድ። እነዚህ ሁለቱ ሸርጦች ግዴታ ናቸው በሸፋዓ። አኼራ ላይ ከአላህ ሸፋዓ ሲጠየቅ ሁለት ሸርጥ አለው። አንደኛ ሸፋዓ ምልጃ ለሚጠይቀው የሰውን የወንድሙን የሙእሚኑን ወንጀል አላህ እንዲምረው የሚጠይቀው አላህ ሲፈቅድለት፣ ያ ደግሞ ምልጃ የሚጠየቅለት ምህረት የሚጠየቅለት ደግሞ አላህ ሲወድለት። እነዚህ ሁለቱ ነገሮች ሲኖሩ ነው። ለማን ነው ታዲያ አላህ የሚፈቅደውና የሚወደው ከተባለ ለሙወሂድ ብቻና ብቻ፣ ለሙወሂድ። طيب የተውሂድ ባልተቤቶች፣ የተውሂድ ባልተቤት ካልሆነ አላህ Subhanahu Wa Ta'ala አይወድለትም። በሌላ አባባል ለአማላጁ አላህ እንዲያማልድ አይፈቅድለትም ማለት ነው። يعلم ما بين أيديهم وما خلفهم علمه واطلاعه محيط بالأمور الماضية والمستقبلة ምን ማለት ነው? علمه የአላህ እውቀቱ፣ واطلاعه ማየቱ፣ محيط ያካበበ ነው፣ بالأمور الماضية ባለፉት ነገሮች ያለፈውንም የሚያውቅ ጌታ ነው አላህ፣ والمستقبلة ወደፊት የሚመጣውንም፣ فلا يخفى عليه منها شيء ምንም ከአላህ የሚሰወር ነገር የለም። ያለፈውንም አሁን ያለውንም ወደፊት የሚመጣውንም ያውቃል ማለት ነው። አላህ Subhanahu wa ta'ala علمه محيط بجميع الأشياء ما كان وما سيكون وما لم يكن لو كان كيف يكون። አላህ የሆነውን ነገር ያውቃል፣ የሚሆነውን ነገር ያውቃል፣ ያልሆነው ነገር ቢሆን ኖሮ እንዴት እንደሚሆን ያውቃል። ኢዘን የአላህ እውቀት ሙሉ ነው እንላለን። طيب ሙሉ ነው። نعم لا يسبقه جهل ولا يلحقه نسيان ይላሉ። አላህ በእውቀቱ ሙሉ ነው ሲባል አለማወቅ አልቀደመውም፣ ከዛሊከ መርሳት አይከተለውም ይላሉ። የአላህ እውቀት ሙሉ ነው። نعم ولا يحيطون بشيء من علمه إلا بما شاء። አላህ በእውቀቱ ምንም ነገር አያካብቡም። ማን? ፍጡራኖች። طيب ምንም ነገር። አላህስ እውቀቱ ያካበበ የሆነ ጌታ ነው በፍጡራኖች። ፍጡራኖች ግን በአላህ እውቀት አያካብቡም። العباد لا يعلمون شيئا من علم الله إلا ما علمهم الله إياه على ألسنة رسله وبطرق وأسباب متنوعة. نعم ባሮቹስ لا يعلمون شيئا ምንም ነገር አያውቁም من علم الله ከአላህ እውቀት إلا ما علمهم الله إياه አላህ ያሳወቃቸው ነገር ሲቀር በምን على ألسنة رسل በመልእክተኞች ምላስ፣ በሌላ አባባል በቁርአንና በሐዲስ አላህ ያሳወቀን ሲቀር ማለት ነው። አላህ ለነቢያቶች ያሳወቀው ነቢያቶች ለተከታዮቻቸው ያሳወቁት ነው። ከዚያ ውጪ ግን አላህ ጋር ካለው እውቀት ማንም ምንም ሊያውቅ አይችልም ነው። ወቢጡሩቅን ወአስባብን ሙተነዊዓ በተለያዩ ምክንያቶች እናውቃለን። እውቀት የሚባለው ነገር መጨረሻ የለውም። የእውቀት መጨረሻ ወዴት ነው የሚመለሰው? ወደ አላህ ነው የሚመለሰው። ከዚያ ውጪ ኡሉል አዝሞች አላህ ከእውቀት የተወሰነውን የሰጣቸው። ለዚህ ነው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ወቁል ረቢ ዚድኒ ዒልመን ያላቸው ማለት ነው። ከእውቀት ጨምርልኝ ብለህ በል ያላቸው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም ሙዓሊም الناس አስተማሪ የሆኑ ነብይ ናቸው። ሱብሃንአላህ አልዓዚም አጂብ። ኢዘን አላህ ለባሮቹ በችሎታቸው በቀድራቸው ያሳውቃቸዋል ማለት ነው። ከዚህ አላህ ካሳወቃቸው ውጪ ግን እውቀት የላቸውም። የእውቀት ምንጩ አላህ ነው፣ መመለሻውም ወደ እርሱ ነው። እሱ ያሻውን ከባሮቹ ውስጥ ለሚፈልገው ይሰጣል። ወሲዐ ኩርሲዩ ሰማዋት ወልአርድ ኩርስዩ ሰማይና ምድርን ሰፋ። ኩርስዩ ሱብሓነሁ ቂለ ኢነሁ الዓርሽ ወቂለ ኢነሁ ገይሩ። ኩርስይ ማለት አርሽ ነው ያሉ ዑለማዎች አሉ፣ እውቀት ነው ያሉ ዑለማዎች አሉ። እነዚህ በጣም ብዙ ትላልቅ ዑለማዎች እውቀት ነው ብለው እንደውም ሌሎችን እስከ መተቸት ድረስ ደርሰዋል። ሼክ አርናውጥ አብዱልቃድር አርናውጥ ማለት ነው ጠሐዊያ ላይ ታዕሊቅ ሲያደርግ ሌሎችን እስከ መተቸት ድረስ ደርሰዋል። ከዛሊከ ኢብኑ ጀሪር አጠበሪ ዒልም ነው የሚለው የብዙ ዑለማዎች ቀውል እንደሆነ ሰርድ ወይ ደግሞ ምንድነው ያኒ ያመጣል ማለት ነው። ነገር ግን التحقيق هو ماذا؟ موضع قدمي الرحمن ነው። موضع قدمين الرحمن يا الله سبحانه وتعالى ቀደም ማኖሪያ ነው የሚሉት ዑለማዎች ማለት ነው። هذا هو الثابت عن ابن عباس ከእብኑ አባስ ከአብዱላህ ኢብኑ አባስ በሰነድ የተረጋገጠው ኩርስይ ማለት አላህ Subhanahu Wa Ta'ala ከፈጠራቸው ፍጡራኖች ግዙፉ ማለት ነው። ከአርሽ በታች ግዙፉ ፍጡር እንደሆነና መውዲዑ ቀደመይ ረህማን ነው የሚሉት ማለት ነው። ዒልምም የሚለው ኩርስይም የሚለው ይሄ ከመረጃ አንፃር መርጁህ ነው። ሼኽ ፈውዛን ምን አሉ? قيل إنه العرش وقيل إنه غيره አሉና فقد ورد أنه موضع قدمي الرحمن ማለት ነው። وهو كرسي يبلغ من عظمته ከትልቅነቱ ይደርሳል፣ وسعته ከስፋቱ أنه وسع السماوات والأرض ሰማይና ምድርን ይሰፋል። የኩርሲይ ትልቀቱ ማለት ነው፣ ግዝፈቱ ሰባት ሰማይና ሰባት ምድርን ይሰፋል። የአንድ ምድር ስፋቱ ማን ነው የሚያውቀው? አላህ ነው የሚያውቀው። የሰማይ ስፋቱ አላህ ነው የሚያውቀው ማለት ነው። ነዓም ኢዘን ወላ የኡዱሁ ሒፍዙሁማ ሰማይና ምድርን መጠበቅ አይከብደውም አያቅተውም ማለት ነው። አላህ ላ يكرثه ولا يشق عليه ولا يثقله حفظ العالم العلوي والسفلي የላይኛውም ሰማያት የተባለው والسفلي أرض የተባለው ማለት ሰባት ምድርና ሰባት ሰማይን መጠበቅ አላህ Subhanahu Wa Ta'ala ይህ አይከብደውም። አስለን ያው ለኛ አእምሮ ለማቅረብ እንጂ ለአላህ የሚከብድ የሚባል ነገር የለም አስለን ማለት ነው። ሱብሃንአላህ አልዓዚም። ሁሉ ነገር በእይታው ነው አላህ። ሁሉ ነገር በሰባት ሰማይና በሰባት ምድር ውስጥ ያለ ነገር ሁሉ በእይታው ውስጥ ነው። አላህ በጥቁር ድንጋይ ውስጥ ያለች ቁጫጭ ያያታል፣ ይሰማታል፣ ያውቃታል፣ ይደርስላታል፣ ይንከባከባታል። አላህ Subhanahu Wa Ta'ala ሁሉ ነገር በእይታው ነው ማለት ነው። አላህ Subhanahu Wa Ta'ala እሱ በሰባት ሰማይ በሰባት ምድር ውስጥ ያሉ ነገሮችን መጠበቅ የሚታክተው የሚያቅተው አምላክ አይደለም። ሁሉ ነገር በሱ ጥበቃ ስር ነው፣ በሱ ቁጥጥር ስር ነው። ሁሉ ነገር የሚከናወነው በሱ አምርና በሱ እውቀት ነው በአላህ Subhanahu Wa Ta'ala። አይ በጥቁር ጨለማ ውስጥ ከዛፍ ፍሬ ውስጥ የሚፈሱ የጤፍ ቅንጣት የሚያክሉ ነገሮች አሉ። የትኛዋ ፍሬ ከፍሬው ውስጥ የወደቀችው ቅንጣቶች ማለት ነው የት ቦታ ላይ እንደምትወድቅ አላህ ያውቃታል። በአላህ ትእዛዝ ነው የምትወድቀው። ገብቷችኋል? የትኛዋ የዛፍ ቅጠል በምን ሰዓት የት ቦታ ላይ እንዴት እንደወደቀች አላህ ያያል፣ አላህ ያውቃል። በሱ አምር ነው ምን የሆነችው የወደቀችው። ሁሉ ሰባት ሰማይና ሰባት ምድር ውስጥ ያሉ መክሉቃቶች በአጠቃላይ በአላህ እይታ በአላህ ጥበቃ በሱ አምር ነው የሚከናወኑት። وهو العلي العظيم وهو العلي أي له العلو المطلق على الذات። አላህ የበላይ ነው ስንል ያልተገደበ የሆነ የበላይነት ማለት ነው። ሙጥለቅ ማለት ያልተገደበ የሆነ የበላይነት። ዑሉው ዛት አላህ በዛቱ የበላይ ነው። ከሪሃ መን ከሪህ የፈለገ ሰው ቢያንገሸግሸው የፈለገ ሰው ቋቅ ቢለው አላህ ከአርሽ በላይ ነው። ግልጽ አለ። አላህ የት ነው? ከአርሹ በላይ ነው። ረግመ ኡኑፍ አህባሽ ወላሂ አላህ ከአርሽ በላይ ላ ኢላሃ ኢላላህ ሱብሃንአላህ። ከአላህ በላይ ስለ አላህ ማን ነው የሚያውቀው? ማን ያውቃል? ከአላህ በላይ ስለ አላህ የሚያውቅ አለ እንዴ? ላ ኢላሃ ኢላላህ። ተራሱ አላህ እኔ የበላይ ነኝ አለ። እኔ ከአርሹ በላይ ነኝ አለ። خلاص ከአርሽ በላይ ነው አላህ Subhanahu Wa Ta'ala። ላ ኢላሃ ኢላላህ። ኢዘን ዑሉው አልሙጥለቅ ዑሉው ዛት ዑሉው ሙጥለቅ ያልተገደበ ይሆን ዑሉው ዛት አላህ በዛቱ የበላይ ነው። ወከዛሊከ ቢከውኒ ፈውቀ ጀሚዕ አልመክሉቃት ከሁሉም ፍጡራኖች በላይ በመሆኑ ማለት ነው። طيب على العرش استوى ከአርሹ በላይ ሆነ አላህ ከማ ይሊቁ لجلاله وعظمته። نعم كما يليق لجلاله وعظمته አላህ ከአርሹ በላይ ሆኗል። نعم وعلو القدر علو القدر የችሎታ ማለት ነው። طيب አላህ በችሎታው የበላይ ነው ምን ማለት ነው? فله كل صفات الكمال ونعوت الجلال ማለት ነው። طيب አላህ የተሟሉ የሆኑ ጉለት የሌለባቸው ባህሪያቶች ባልተቤት ነው ማለት ነው። طيب وهو وعلو القهر የማሸነፍ የበላይነት ሶስት። طيب علو ذات وعلو القدر وعلو القهر እነዚህ ሶስት ሙኻሊፎች ምን አሉ? علو ذات ነፍ ያደረጉና ምን አሉ? علو القدر وعلو القهر አለው አሉ። علو ذات ስ لا አላህ ሁሉ ቦታ ነው አሉ። ሁሉ ቦታ عاملهم الله بما يستحقون لا إله إلا الله። አላህ ሁሉ ቦታ ነው بذاته ከአርሽ በላይ አይደለም አሉ። እነሱ በየሽንት ቤቱ ያለ አምላክ ነው የሚገዙት። እኛስ ከአርሽ በላይ የሆነ ጌታ ነው የምንገዛው፣ ከሰማያት በላይ የሆነ ጌታ ነው የምንገዛው። ወላሂ በየቦታው ነው የሚለው ያ ምስኪን አደጋ ሲደርስበት ልቡ ወዴት ነው የሚያስበው? ወደ ሽንት ቤት፣ ወደ ሽንት ቤት ነው የሚያስበው። ልቡ ወዴት ነው የሚያስበው? ወደ አላህ፣ ወደ አላህ። ሱብሃንአላህ አልዓዚም። ወደ ከራሱ ጋር ነው የሚጣላው። ውሸቱን ነው፣ ከራሱ ጋር ነው የሚጣላው። ራሱ ራሱን ያስዋሸዋል። ውሸትህን ነው ይለዋል ራሱ። እዚህ ጋር እኮ መጥቶ ኹጥባ ያደርጋል ምናምን፣ እነዚህ ወሃቢዮች አይናቸው ላፈር እንደዚህ ምን አላህ ቦታ ሰጡ እንደዚህ ያደረጉት ምናምን ይልና በኋላ የሆነ ችግር የሆነ ነገር ሲመጣበት ሳያስፎግር ቤት ዘግቶ ልቡ ወደ ላይ አስተግፊሩላህ፣ አንተ ቅድም ያ ሁሉ ስትፎክር አልነበረም? ታዲያ ለእንጀራ ብዬ ነዋ፣ ለእንጀራ ብዬ እንጂ ይሄንንማ እኔ ከራይ ላይ እንዴት አድርጌ ማስወገድ እችላለሁ? ላ ኢላሃ ኢላላህ።
ሱብሃንአላህ العظيم። نعم إذن وله ماذا؟ علو الذات وعلو القدر وعلو القهر። نعم فهو القادر على كل شيء المتصرف في كل شيء لا يمتنع عليه شيء። الله سبحانه وعلو القهر ማለት فهو القادر ቻይ ነው على كل شيء በሁሉ ነገር፣ المتصرف في كل شيء ሁሉን ነገር የሚያስተናብር ማለት ነው። لا يمتنع عليه شيء ምንም ነገር ከሱ የሚከለከል ነገር የለም። إذا أراد شيئا أن يقول له كن فيكون خلاص ما فيش ከዚህ የሚወጣ ምንም ነገር የለም። ከአላህ አምር የሚወጣ ምንም ነገር የለም ማለት ነው። العظيم الذي له جميع صفات العظمة ሁሉ ልቅና የተባለ ባህሪ በሙሉ የሱ የሆነ ማለት ነው። وله التعظيم الكامل ትልቅ የሆነ يعني ሙሉ የሆነ ትልቅነት የሱ ነው። في قلوب أنبيائه በነቢያቶች ልቦና ውስጥ፣ وملائكته በመላእክቶች ልቦና ውስጥ፣ وعباده المؤمنين አማኝ በሆኑ ባሮች ልቦና ውስጥ አላህ የበላይነት ያለው የሆነ ጌታ ነው። فحقيق የተገባ ነው بآية በአንቀጽ تحتوي على هذه المعاني እንደዚህ አይነት መልእክት የያዘች አንቀጽ أن تكون ልትሆን أعظم آية في القرآن በቁርአን ውስጥ ትልቁ አንቀጽ ልትባል ተገባ። وأن تحفظ قارئها من الشرور والشياطين የቀራት ሰው ከማንኛውም ሸርና ከሸይጣን ልትጠብቀው የተገባ ሆነ ይላሉ። እንጨርሻታለን፣ እንጨርሰዋለን። وبارك على نبينا محمد وعلى آله وصحبه وسلم።